በጣም ብዙ ሰው ወንጌልና ኃጢአት አልገባውም። ታውቃላችሁ፣ ሃይማኖተኛ እንድንሆን ያደረገን sin consciousness እንደሆነ፣ የወንጌል ኃይል እንዳይኖረን ያደረገን sin consciousness ምን ማለት ነው? Sin consciousness ማለት አይምሯዊ ንቃትህ ለኃጢአት የቀረበ መሆኑ፣ ኃጢአት መሸነፉን፣ ሞት መሸነፉን፣ ሕግ መሸነፉን፣ የዚህ ዓለም መልክ መሻሩን ሳይሆን መሸነፉን conscious የምትሆነው ነካው አልነካው፣ በላው አልበላው፣ ጠጣው አልጠጣው፣ ሕግ ጠበቅኩ አልጠበቅኩ፣ እንትን አልኩ አላልኩ፣ የዚህ የ consciousness ንቃተ ህሊና አቅም ሃይማኖተኛ እንድትሆን ያደርግሃል። ሃይማኖተኛ እንድትሆን ራሱ ይገፋል፣ ወደ ሃይማኖተኝነት ይጎትታል። Self righteousness ን ትገነባና ከሌላው እንደምትሻል ትቆጥራለህ። የራስን group ትፈጥርና ከሁሉም ይበልጥ የመዳኛ መርከብ የኖህ መርከብ ቤተ ክርስቲያን ብለህ ትሰይማለህ። መሲሁ ምንድን ነው? ለምንድን ነው አንድ ሰው ላይ ያጠነጠነው? ለምንድን ነው እሱ ላይ? ጽድቃችን እሱ ነው። ክብራችን እሱ ነው። ቤዛችን እሱ ነው። ፈውሳችን እሱ ነው። ትንሣኤያችን እሱ ነው። ስልጣናችን እሱ ነው። እሱ ብቻ። ለምን ወንጌል እሱ ብቻ ሆነ? ለምን ድርጅት አልሆነም ወንጌል? ወንጌል ለምን person ሆነ? ስጋ የሆነው ለምን ወንጌል ሞቶ የተነሳ ሰው ሆነ? ወንጌል ብለን የምንጠራው እሱ ለምን ሆነ? እሱ ብቻ። በአብ ቀኝ የከበረው ለምን person ሆነ? እሱ ብቻ፣ እሱ ብቻ። ንግስና ለምን እሱ ሆነ? ጽድቅ ለምን እሱ ሆነ? ቅድስና ለምን እሱ ሆነ? ጥበብና እውቀት ለምን እሱ ሆነ? ጥበብ እሱ ነው። እውቀት እሱ ነው። ራሱ ጥበብ እሱ ነው። እውነት እሱ ነው። ብርሃን ለምን እውቀት አልሆነም? ለምን ማምለጫ መንገዱ ከዚህ ከጨለማ ዓለም በጥበብ ብርሃን እየተመራን፣ በቃሉ ጉልበት እየተነዳን፣ በትምህርቱ እየታገዝን፣ ትምህርቱ እያንገዳገደን እንወጣለን። ጨለማውን ጥሰን በእውቀት ብርሃን እንነጉዳለን፣ እንሄዳለን፣ እናልፋለን። ለምን አልተባለም? ለምን ብርሃን የእሱ ትንሣኤ ሆነ? ኢየሱስ ከሙታን በመነሳቱ አለመጥፋትንና ሕይወትን ወደ ብርሃን አውጥቷል። የትንሣኤ ተስፋ ብርሃን የኢየሱስ ትንሣኤ ይሰበካል። ለምን ሆነ? ለምን ብርሃን እሱ ሆነ? ለምንድን ነው ብርሃን ክርስቶስ የሆነው? አያችሁ፣ ወንጌል ከፀሐይ በታች ባለ ድርጅት፣ idea፣ ሀብት፣ ስልጣን፣ ንግስና፣ ክብር አይለካም። Person ነው። ወንጌል በአንተ ጭንቅላት ልክ እግዚአብሔር፣ አንዳንድ ሰዎች እግዚአብሔርን እነሱን የሚያክል ነው የሚመስላቸው። የሁሉ ዳኛ እነሱ ናቸው። ዕብራውያን ላይ ያለው እነሱ ናቸው መሰለኝ። ከአቤል ይልቅ የሚሻል የሚናገር ደም ተብሎ እየተጻፈ፣ ከአቤል ይልቅ የሚሻል የሚናገር ደም እሱ እያለ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ደርሳችኋል የተባለው እነሱ ናቸው የሚመስሉት። የሁሉ ዳኛ አንተ right ነህ፣ አንተ wrong ነህ፣ አንተ እርኩስ ነህ፣ አንተ ቅዱስ ነህ፣ አንተ ከኛ ጋር ትሆናለህ፣ አንተ አትሆንም፣ አንተ እንደዚህ ነህ፣ አንተ በጣም እኮ አንተ ጎበዝ ከሆንክ ባታዊ ነው የምትሆነው።
በቃ ሌላ ነገር መሆን አትችልም። እኔ ልንገርህ፣ ባህታዊ ነው የምትሆነው። ጎበዝ ከሆንክ ባህታዊ ነው የምትሆነው። ምን ማለት ነው? እሱ እኮ ዓለምን ትቶ ሀብት ነበረው፣ አይሱዙ ነበረው፣ ቤት ነበረው፣ እንትን ነበረው፣ ትቶ ቡና ቤት ነበረው፣ ትቶ አይደለም። ጎበዝ ከሆንክ የምትሆነው። ማንም ሰው ሞት አሸንፎ አይባልም። ማንም ሰው አይባልም ሞት አሸንፎ። ኢየሱስ ለምን ወንጌል እንኳን እንደሆነ ገና አላወቅንም። እና እኛ ነን የምንመስለው ኢየሱስ። ጳውሎስ ይሄን ሁሉ ሮጦ ከእውቀት ከፍዬ አውቃለሁ ነው ያለው። እኛ ነን የምንመስለው እግዚአብሔር። እኛ ነን የምንመስለው የሁሉ ዳኛ። እኛ ነን የምንመስለው የቅድስና ጥግ። ሞትን ጥሰው ሳይወጡ ከሞት በታች እያሉ ቅዱስ ሊሆኑ እንዴት ይችላሉ? እንዴት ይችላሉ? ማን ነው እንደዚህ ማሰብ ያለበት? እኛ እኮ ጽድቃችን የኢየሱስ ትንሣኤ እንደሆነ ታውቃላችሁ። ስለ ኃጢአታችን አለና የሞተውን እኛን ለማጽደቅ ከሙታን ምን ያለውን የተነሳውን ኢየሱስን የምናምን ጽድቅ ሆኖ ምን ይላል? ይቆጠርልናል። ከሞት ምን ስላለ? ስላለፈ፣ ከሞት ስለተነሳ ያለንበት ረለም ራሱ ጽድቅና ቅድስና ነው። ስለዚህ በእግዚአብሔር ፊት ቅዱሳን ብንሆን አይገርምም። ሞትን አልፈናል። በሱ ትንሣኤ ከሞት ያለፈ ማንነት ስለ ከሞት በታች ሆኖ የሃይማኖት መሪ ቢሆን፣ ፈላስፋ ቢሆን፣ ከሃዲ ቢሆን ከሞት በታች ሆኖ ቅዱስና ጻድቅ የለም፣ የለም፣ ውሸት ነው ወገኖቼ። ወንጌል እኔ ይገርመኛል። ሰዎች በጣም ትንሽ ነን። ከፀሐይ በታች ነው የምናየው። እስቲ ከፀሐይ ወጥተን ከዙፋኑ እንመልከት። ከዙፋኑ እስካሁን በፀሐይ ስር ነው ያየነው። በፀሐይ ስር ሆነን ስናይ ምንም የለም። ከዙፋኑ ሆነን እስኪ እንመልከት። ኢሳይያስ ምዕራፍ 63። ይሄ ምዕራፍ በጣም ነው የሚገርመው። ቅድም ያልኳችሁን person እሱንና እሱን ብቻ ያሳያል። ብቻውን ነው የሚያሳየክ ይሄ ምዕራፍ። ምዕራፉን ራሱ ስታነበው ማለት ነው። ብቻውን ነው የሚያሳይህ። ምን ይላል መሰላችሁ? ይህ ከኤዶምያስ ልብሱ የቀላ ከባሶር የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው? ቀጥሎ ምን ይላል? በጽድቅ የምናገር ለማዳን የምበረታ እኔ ነኝ አለ። እኔ ነኝ አለ። በጽድቅ ነው የምናገረው፣ ለማዳን ነው የምበረታው። ቀሚስህ አሉት ስለምን ቀላ? ልብስ የወይን መጥመቂያን እንደሚረግጥ ሰው ልብስ ስለምን መሰለ? ወይን መጥመቂያ የሚረግጡ ሰዎች ወይኑ ተፈራጭቆ ተፈራጭቆ ልብሳቸው ደም እንደተረጨበት አይነት ነው የሚሆኑት። እንመጣበታለን። በቤዛነት ነው የሚያድንህ። መጥመቂያውን አለ ለምን ብቻዬን ረግጫለሁ፣ ብቻዬን። ደስ ይላል። ቀጥሎ ያለው ከአሕዛብም አንድ ሰው ከእኔ ጋር አልነበረም። አንድ ሰው ከእኔ ጋር አልነበረም። በቁጣዬ ረገጥኳቸው፣ በመዓቴ ቀጠቀጥኳቸው፣ ደማቸውም በልብሴ ላይ ተረጭቷል። ልብሴን ሁሉ አሳድፌአለሁ። እንመጣለን ወንጌል ላይ ስንመጣ የምበቀልበት ቀን በልቤ ነው፣ የምቤዥበት ዓመት ምን ብለዋል? የምቤዥበት ዓመት። ተናጋሪው የሚቤዥ ነው። ተናጋሪው ብቻውን የሚረግጥ ነው። ተናጋሪው የሚያድን ነው። ተናጋሪው በጽድቅ የሚበረታ ነው። ይሄ እየተናገረ ያለው ተመልከቱ፣ እንዲህ ይላል። ምን እንደሚል ይሄ ተመለከትኩ፣ ከየት? ከሰማይ ተመለከትኩ፣ የሚረዳ አልተገኘም፣ የሚያግዝም አልነበረም። ምን አልኩ? ተደነቅኩ። ስለዚህ አለ፣ ስለዚህ የገዛ ክንዴ መድኃኒት አመጣልኝ፣ ቁጣዬም እርሱ አገዘኝ። ወገኖቼ በፍጹም ልንገራችሁ፣ ወንጌል ከዓለም አልጀመረም። የቤዛነት አጀንዳ ከዓለም አልጀመረም። ከሰው ልጆች መሃል የሃይማኖት ልዩነት አይደለም ወንጌል። ከሰው ጠቢባን መሃል የመፍትሄ ሐሳብ አይደለም ወንጌል። ከምድር ነገስታት መሃል ለሕዝባቸው መቤዠት ያወጡት ሐሳብ አይደለም። ወንጌል ተመለከትኩ፣ አየው፣ የሚረዳም አልነበረም። የሚረዳ አንድስ እንኳን ሰው የለም። አንድ እንኳን፣ አንድ እንኳን፣ አንድስ እንኳን ሰው አልነበረም። ሰዎች ወንጌል ሐሳቡ፣ ጽንሱ፣ እቅዱ the divine purpose of the gospel ርዕሴ እንዳረሱ the divine purpose of the gospel የመለኮት ስለ ወንጌል የመለኮት አጀንዳ፣ ስለ ወንጌል የመለኮት አጀንዳ። ወንጌል ስንል ትዝ የሚላችሁ tract ስንሰጥ ነው። ወንጌል ስንል ትዝ የሚላችሁ ወንጌል ክብደቱ አልታወቀም። ወንጌል ስንል ትዝ የሚላችሁ crusade ስናረግ ነው። ዘመቻ ያማልዳል አያማልድም ስንከራከር፣ ጠቢብ ነው አላዋቂ ነው ስንባባል ነው። ምንሰጣጣውን ንግግር ነው ወንጌል ያልነው። Great idea፣ የምን idea ነው? ወንጌል great idea አይደለም። Great ትምህርት አይደለም። Great ንግግር አይደለም። ወንጌል ሰማይ ላይ ቁጭ ብሎ ወደ ምድር ሲያይ በሞት ጥላ ውስጥ ሆነው፣ በሞት ጥላ ውስጥ ሆነው በጨለማ የሚሄድ ሕዝብ በጨለማ መሃል ሲሄዱ አየ። ዕብራውያን ላይ አውጣልኝ እስኪ። ዕብራውያን ምዕራፍ 9 ቁጥር 25 አካባቢ ላይ ምን ይላል? ቁጥር 26 ስሙ ምን እንደሚል። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ቀጥሎ ያለውን ቃል እዩት። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ከላይ ሆኖ ሲያይ ጠቢቡን፣ ንጉሱን፣ ሀብታሙን፣ መሃይሙን፣ ጨዋሁን፣ ምንሙን ሲያይ ለሰው ልጆች አንድ ጊዜ መሞት፣ ሞት፣ ከሞቱ በኋላ ደግሞ ከአካላቸው ሲወጡ ቀጥሎ ምን ይጠብቃቸዋል? ፍርድ። ሲያያቸው ሞት፣ ሲያየው ፍርድ፣ እሳት ባህር፣ ፍርድ፣ የዘላለም ፍርድ። It is no joke። እስኪ እናንተ እግዚአብሔር ብትሆኑ፣ እኔ እኮ አሁን ኢየሱስ ሰው ሆኖ መጣ አምናለሁ፣ አምናለሁ ኢየሱስ ሰው ሆኖ እንደመጣ፣ ኢየሱስ ለቤዛነታችን ሞተ አምናለሁ። ኢየሱስ ከሙታን ተነሳ አምናለሁ። ለምን እንደማምን ታውቃለህ? ከሰው ልጆች መሃል መፍትሄ የሚሆን አንድ እንኳን የለም። ስለዚህ ብቸኛው መፍትሄ አንድና አንድ የሆነው ከእግዚአብሔር የሚመጣ ብቻ ነው። ስለዚህ ኢየሱስ መጣ የሚለውን አምናለሁ። እንዴት አላምንም? መፍትሄ የሚሆን የለማ። መካከለኛው ምስራቅ ያሉ ሃይማኖት የፈጠሩ አምስት መመሪያ የሰጡ ስገድ እንዲያርግ እንዲያርግ ያሉ መፍትሄ አይደለም፣ idea ነው። ሰው ናቸው። ሙሴ ከተራራ ሕግ ተቀብሎ ድንጋዩን ጽላት ይዞ መጥቶ ሰጥቶ መፍትሄ አይደለም፣ መፍትሄ አይደለም። እንዳምን የሚያስገድደኝ ከንቱ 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 መሆኑን ከፀሐይ በታች ሳይ፣ ከፀሐይ በታች በሚበቅል እውነት፣ ከፀሐይ በታች በሚመጣ ጥበብ፣ ከፀሐይ በታች በሚመጣ ንጉሥ ሰው እንደማይድን ግልጥ ነው። ስለዚህ ብቸኛው አማራጭ ከላይ የሚመጣ ነው። ከላይ ካልመጣ አይሆንም። ከላይ መምጣት አለበት። ከላይ ሲመጣ ምን ትላለህ? የወንጌል ጣዕሙ የሚገባ ለምን ከላይ መጣ? ለምን ተወለደ? ለምን ቃል ሥጋ ሆነ? ለምን የእግዚአብሔር ልጅ መጣ? መምጣት ለምን አስፈለገው? እንዲህ ካልመጣ እንዴት ትድናለህ? ከፀሐይ በታችማ ከንቱ ነው። ከላይ ካልመጣ እንዴት ታመልጣለህ? ከላይ ካልመጣ ማን ይቤዣሃል? እንዲህ ብዬ ልንገርህ፣ የሰው ልጆች ሁሉ ዓይናቸው የሚያየው እስከ ሞት ነው። እግዚአብሔር የሰው ልጆች ሞት ቀጥሎ ዘላለማዊ ፍርድ እንዳለባቸው ያያል። ከሞት አልፎ ያያል። ኢየሱስ አንድ ጊዜ ሲሰብክ እንደዚህ አለ። አልዓዛር የሚባል አንድ ሰው ነበረ። ድሃ ነው፣ ምስኪን ነው አለ። ውሾች ቁስሉን ይልሱት ነበር አለ። አንድ ሀብታም ሰው ደግሞ ከአልዓዛር አጠገብ ነበረ። ሁሉ ያለው፣ ቅድም ያልኳችሁ ከፀሐይ በታች ያለው ሁሉ ያለው። አንድ ቀን መጣና አልዓዛርም ሀብታሙም ሞቱ። ሞቱ ማለት ድሃም ይሞታል፣ ሀብታምም ይሞታል። ቅድም ነግሬሃለሁ። ጠላት ምንድን ነው? ድንገት ሀብታሙ ሰውዬ በምድር እንጀራ ጠግቦ ለማደር አሸናፊ ሆኗል። አልዓዛር እንጀራ በማጣት ውሻ ልሶታል። ነገር ግን የሀብታሙም የአልዓዛርም የመጨረሻ ጠላት ሞት ነው። ሀብታሙ ሰውዬ ሞትን ማሸነፍ አይችልም። አልዓዛርም በድህነቱ ጥልቀት ሞትን አያሸንፍም። ሞት የሁለቱም ጠላት ነው። ሁለቱንም ገደላቸው ሞት። ሲሉ ከስጋቸው ወጡና ሲሄዱ አንደኛው መልአክ ይዞት ሄደና አብርሃም እቅፍ ከተተው። አንደኛውን አጋንንት ወሰዱትና ሲኦል ከተቱት። ጎበዝ፣ ሲኦል ያለው አብርሃምን እንዲህ ብሎ ጠየቀው፣ እባክህን ይሄን አልዓዛርን ላክላቸው። ወይ ጉድ! ማንን ላክላቸው? ስሙ ራሱ ጌታ አልዓዛርን ከሞት ሳያስነሳ ነው ይሄንን ታሪክ የተናገረው። አልዓዛርን ከሞት ሳያስነሳ ከሆነ መቼም አልዓዛር ምሳሌ ነው ማለት ነው። ከነስሙ ሞቶ የተነሳ ነው። አልዓዛር ላክላቸዋል። አይ፣ ነቢያትና ሕግ አሉላቸው አለው አብርሃም። ሰውየው እንዲህ አለ፣ አይ፣ ነቢያትና ሕግ እዛው ያሉ፣ እዛው ያሉ አብረዋቸው የኖሩ የሙሴና የነቢያት በመንፈስ ገባን፣ በመንፈስ አየን፣ እሳት ወረደብን፣ ታምር እየሰራን supernatural እያደረግን እየኖርን ነው እያሉ ነው። አይደለም፣ አይደለም አባት አልዓዛር፣ ከሙታን አንድ ቢሄድላቸው ያምናሉ። ሞትን ምን ብሎ ሽሮ አንድ ቢመጣላቸው ምን ይላሉ? ከነቢያትና ከሕግ በኋላ የመጣው ማን ነው? ከሞት የተነሳ ስንት? አንድ። አንድ። ታምናለህ አታምንም? ያምናሉ የተባለው ሞት መሻሩን ነው። ያምናሉ የተባለው ሞት ተሸንፏል ለማለት ነው። ከሙታን ስንት? አንድ ቢሄድ አንድ። ሕግም ነቢያትም አያድኑ። ሕግም ነቢያትም እስከ ሞት ናቸው። ዮሐንስ አንገቱ ሲቆረጥ ጌታ ኢየሱስ ሕግና ነቢያት መደምደሚያው እሱ እንደሆነ ያውቃል። ስለዚህ ምን አለ? የእግዚአብሔር መንግሥት ትገፋለች አለ። ኃያላን ይናጠቋታል። ስሙ አላቸው። ሕግና ነቢያት እስከ መጥምቁ ምንድን ናቸዋል? ዮሐንስ ድረስ ነበሩ አለ። ወገኖቼ ቃሉን በትክክል ተመልከቱት። ከሴት ከተወለዱት መሃል እንደ ዮሐንስ የሚያህል የለም አለ። ከፀሐይ በታች ማለት ነው። ነገር ግን አላቸው በመንግሥተ ሰማይ ሞትን አልፈው የሚሄዱ ከማ በላይ ናቸው። የሁሉ ታናሽ ከዮሐንስ ይበልጣል አለ። ልዩነቱ አንዳንድ ሰው በአገልግሎት ይመስሏል። እንግዲህ የመጨረሻው የአገልግሎት ክብር መስዋዕትነት ነው። ሌላ የለም። አንድ አገልጋይ አሁን እንዲቆሜ ሰብራራ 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 ፓ ብለህ ብትል አይደለም። የአገልግሎት በእግዚአብሔር ኪንግደም ውስጥ የመጨረሻው ግብ መስዋዕትነት ነው። ለዚህ ነው ሁሉም ሐዋርያት ተሰውተው ነው። ክብሩ የመጨረሻው ክብር የመስዋዕት ክብር ስለሆነ ማለት ነው። በአገልግሎት እና ዮሐንስም በአገልግሎት አይደለም የምትበልጠው፣ አይደለም፣ በአገልግሎት አትበልጠው። ዮሐንስ ከሞት በታች ነው። አንተ born again ያረክለት ከሞት በላይ ነው። ስትወለድ ገና የትንሣኤ ልጅ ነህ። ከሞት በታች አትወለድም። ከሞት በታች አይደለህም። ወንጌል እግዚአብሔር ብትሆኑ ወደ ታች ስታዩ ሰዎች ሞት ተፈርዶባቸዋል። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ማን? ሞት አለ ሲያይ ለእግዚአብሔር ታውቃላችሁ፣ የሃይማኖት ቤት አዳራሽ አይታየውም። ሞት ነው የሚታየው። ለእግዚአብሔር ጨዋ ጨዋ ሰዎች አይታዩትም። ምድርን ሁሉ ሲያይ ሞት ነው የሚያየው። ስለዚህ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ። ትርጉሙ ጎበዝ፣ አንዲት ልጅ ድሮ table tennis እየተጫወትን ወጣት እያለን ወንጌል እንሰብካለን። ያው አብረውን ለሚጫወቱ ልጆች የሚገርማችሁ ከምንጫወተው አብረን ካደግነው ቴኒስ ከሚጫወቱት ልጆች 20 ብንሆን ከ15 በላዩ አሁን በጌታ ነው። ብዙዎቹ ውጭ ሀገር ነው ያሉት። ግን 20 ብንሆን ከ15 በላዩ በጌታ ነው። ለምን እንደሆን ታውቃላችሁ? ሳታውቀው ነግረኸው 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 የሆነ ቦታ በጌታ ሆኖ ታገኘዋል። አንዳንዱ ውጭ ሀገር ሄዶ በጌታ ሆኗል። አንዳንዱ እዚህ ያለ፣ አንዳንዱ ህይወቱ ጥብቅብቅ ሲልበት ጸልዩልን ብሎ ጌታ ሲረዳው በተለያየ መልክ መጥቷል። ለዚህ ነው connection የሚያስፈልግ። ወንጌል የግንኙነት ጉዳይ ነው። እነግራችኋለሁ። ይሄ ዓመት መቼም በወንጌል ነው። ወንጌል ስበክ ነው ያለኝ አይደለም? የማድቤት ቃል ኪዳንህን አድሳለሁ። ወንጌል ምን በል ነው ያለው? ስበክ። ለመጀመሪያ ጊዜ ያኔ የነበርኩበት church ሄጄ፣ እኔ ከወጣት ለክርስቶስ ነው የመጣሁት። እኔ የጴንጤ ልጅ ነኝ። ያደግኩበት አስተዳደግ አለ። ከዛ ወንጌል ስርጭት እዚህ church የለም እንዴ ስል አሉ አሉ ተብሎ መጡ። ዛሬ የሉም መሰለኝ እዚህ፣ ያን የመጡት ማለት ነው። አስቀመጥኳቸውና አሁን ወንጌል ስርጭት ፈርሷል team ኡና በቃ አይ በቃ እንሰብሰብና እንሰብካለን አልኳቸው። እሺ okay፣ አሁን ወንጌል እንሰብካለን ብዬ እኔ ሃይማኖቴን ቀይሬ ስከራከራቸው ተቀየሩ ማለት ነው። እዛው ደግሞ ሌላ ሃይማኖት ሆኜ ስከራከራቸው መልስ የለም፣ ተቀየሩ ማለት ነው። እናንተማ ወጥታችሁ ወንጌል አትሰብኩም ቁጭ በሉ ብዬ ማስተማር ጀመርኩ። ያ ነው በትምህርት sense church ውስጥ የሆነ group የያዝኩት። ስጀምር በቅን ልብ ነው። ወንጌል እንስበክ ብያቸው ስጠራቸው ወንጌል አያውቁም፣ ግን church ውስጥ አገልጋይ ናቸው። ስናወራ አያውቁም። ጎዳና ላይ ወጥቶ መናገር አይደለም ያልኩት፣ ማያውቁት። እነሱንማ ወጥተው tract ይሰጣሉ፣ ይከራከራሉ። ወንጌል ምንድን ነው? What is Christ? ክርስቶስ ምንድን ነው? ኢየሱስ ምንድን ነው? ሃይማኖት አይደለም እኮ፣ ምንድን ነው? ከዛ አያውቁም። ከዛ ቁጭ አድርጌ ማስተማር ጀመርኩ። ሲማሩ ሲማሩ ከዛ እየወጣን ከኔ ጋር አብረው ሲሰብኩ ስንወጣ ስንሄድ ጎዳና ላይ ስንወጣ እያልን መንፈስ ቅዱስ ሙላት ጸለይኩላቸው። ወንድሜ በቃ ግልብጥብጥ ወጣ። እየበዙ መጡ ልጆቹ። ከዛ ቸርቿ ትኩረት አደረገች። ለምን? ባፕቲስት ፈረንጆች አሉ የሚረዱን። እነሱ እሁድ እሁድ ይመጣሉ። እሁድ እሁድ ሲመጡ ፊት ይቀመጣሉ ከልጆቻቸው ጋር ምናምን ሚስቶቻቸውን ይዘው ፈረንጆቹ። ከዛ ይሰበካል፣ ይዘመራል፣ ይኬዳል። እነኚህ ልጆች እየተነቃቁ ሲመጡ እሁድ የለ ሰኞ የለ ራሻ ባባባባ ሲሉ ምንድን ነው አሉ ፈረንጆቹ። የጴንጤ church አረጋችሁት አሉ። የሳተ ሰው አለ ማለት ነው አሉ። ከዛ እኔ ላይ ትኩረት ተደረገ ማለት ነው። ተጠራሁኝና በእግዚአብሔር ፊት ነው ማወራው። አንዳንድ ሰው ዘላለም እንዲህ ብሎ ነው ከዛ የተባረረው ይላል። ምንም ከነሱ ጋር እኔ ጭቅጭቅም መባረርም ላይ አልደረስም። በህይወት አሉ። እኔ በማስተምርበት ቀን የቤተ ክርስቲያኗ ወንጌላዊና ሽማግሌዎች መጡ። እኔ ማስተምርበት ቀን ላይ ልጆቹን ሰብስቤ መጡ። ስገባ ልጆቹ አሉ፣ ሽማግሌዎቹም አሉ። ዛሬ ዘላለም ምናምን ቁጭ በል አሉኝ። ቁጭ አሉ። ወንጌላዊው ቃል አካፈለ። ከዛ ተጸለየ። ከዛ ልናናግርህ ነው የመጣ ነው፣ እኛ ባፕቲስት ነን literally አሉኝ። ፔንቴኮስታል አይደለንም። እዚህ church ማገልገል ከፈለክ የእኛን doctrine የእኛ ቤተ ክርስቲያን መመሪያ ተምረህ ታገለግላለህ። Theology college ገብተህ ምናምን የእነሱን ትምህርት ተምረህ ታገለግላለህ። ከዛ እኔ ልናገር አልኩ። አዎ፣ እኔ ያደግኩት በጌታ ቤት ነው። የእኔ መመሪያ መጽሐፍ ቅዱስ ነው። ይሄንን መጽሐፍ ቅዱስ ነው የማምነው። ባፕቲስት አይደለሁም፣ ፔንቴኮስቴ አይደለሁም፣ እንትን አይደለሁም። ይሄንን ነው ማምነው። ስለዚህ ከዛሬ በኋላ እዚህ church አልመጣም። I'm not joking እኮ። እነሱም ያሉኝ ምረጥ ነው። የእኛን ትምህርት ታስተምራለህ አሊያም ቸርቹን ለቀህ ትወጣለህ። አልመጣም፣ ደህና ደሩ ብዬ 27 ዓመት ሆነኝ። ወደዛ ዞሬ አላውቅም። እውነት እኮ ነው ማወራችሁ። የዛ ዕለት ወጣው፣ በቃ ወጣው። ስወጣ እዛ የነበሩ ልጆች ማለት ነው ፕሮግራሙ ሳያልቅ ምናምን እየሮጡ መጡ እየተከተሉኝ። መድኃኔዓለም እንትን ቁልቁለቱ ላይ ነው፣ ኖሬጂያም ምናምን የሚባል እዛ ግቢ አካባቢ ነው እንትን ቁልቁለቱን እየወረድኩኝ ዘላለም ምናምን ሲሉኝ ዞር ብዬ ስላቸው ኧረ እኛ መማር እንፈልጋለን አሉ።
መማር ትፈልጋላችሁ? አዎ። አውቶቢስ ተራ እኛ ቤት ነው አልኩ። ሄድን። በሳምንቱ አውቶቢስ ተራ እኛ ቤት ተሰልፈው መጡ። አባቴ ቤት ውስጥ ተኝቷል። ስለዚህ ቤት መግባት አይችሉም። ቆይ ኑ አልኩኝና ማድ ቤት ኩሽና ወስጄ ኩሽና ውስጥ ምን ላይ እንደተቀመጡ ትዝ አይለኝም። የመጀመሪያዋን ፕሮግራም አረግን ማለት ነው። የመጀመሪያዋን ፕሮግራም ማድ ቤት ውስጥ። ከዛ በሚቀጥለው ሳምንት በሚቀጥለው ሲባል የዛ church ወንጌላዊ full time አገልጋይ የመጨረሻ ጠላታችን ሆኖ የተነሳ ልጅ፣ እየዞረ ስማችን የሚያጠፋ ልጅ፣ የእሱ እህት ሁለት ጥርሷ መሬት ላይ ወደቀ። ጌታ ቀጣት ልትሉኝ ነው? አይደለም። ሁለት ጥርሷ መሬት ላይ ማለት ነው። ያኔ ብድግ አረኩትና ሰካው እንደዚህ ማለት joke አይደለም ማወራችሁ። ሰካው፣ እጄን አፏ ላይ አድርጌ ጸለይኩ። በቃ ተተከለ፣ ተተከለ። በቃ ተተከለ። ሄዱ እነሱ ወደ ቤታቸው። ከዛ ሀሳብ ይዞኝ ስል ጌታ ትንቢተ ኢሳይያስ ወይ ኤርሚያስ ላይ የሰራውና ያበጀው እግዚአብሔር፣ ያፈረሰው እግዚአብሔር፣ የሚተክለው እግዚአብሔር ሚል ቃል ሰጠኝ። ያኔ ቃል መጣል ማለት አለቀ። እንዳሁኑ ዘመን ክርስቲያን አይደለንም። በቃ ምንም አይሆንም አልኩኝ። ጌታ ብሎኛል። ይኸው አይኔ ያውቃታል እንግዲህ ልጅቷን። ልጆቹ ጸኑ፣ ጸኑ፣ በቃ ጸኑ። ተማሪ ሆኑ ሳይሆን ጸኑ። እስካሁን አሉ። ጎበዝ። ጌታ ለምስክርነት ነበር ያደረገው ከኛ ጋር መሆኑን። ጎበዝ። መሳያ የሹዋ ሐመሺያ አሼም የሹዋ አሼም አዶናይ። በቃ ይሄ ነው ከላይ የመጣው። በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል። አየው ባይኔ፣ አየው ባይኔ ስራዬን ስሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ ኢየሱስ፣ ሁሉን ቻይ ነህ። ሃሌሉያ። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናከብረሃለን። ከፍ እናረግሃለን። መዳን ካንተ ዘንድ ሆኖልናል። ተቤዥተህናል፣ ፈውሰህናል፣ አጽናንተህናል። የሞትን ኃይል ሰብረህልናል። የሞት መውጊያዎች ከቤታችን፣ ከልጆቻችን፣ ከሚስታችን፣ ከኑሯችን ሁሉ ተሰብረዋል። ሕያው ነህ። ክብር ላንተ ይሁን። ተመስገን። በኢየሱስ ስም አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች።
የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ወንጌል በልባቸው ይንደድ፣ ዓይናቸው ይከፈት።